ጎበዝ፣ አሁን ከ border ን ጨርሼ ወጥቻለሁ። ፍተሻውን አልፌያለሁ። ያለኝን መታወቂያ አሳየሁት። ይህን ደብዳቤ ያሳየኋቸው፣ ይኸው ይህን ደብዳቤ ያሳየኋቸው። በዚህ መሰረት እለፍ አሉኝ። እንደዚህ ደብዳቤ ያልያዘ ሰው አያልፍም አሉ። ልክ 1 ኪሎ ሜትር በማይሞላ ቦታ ላይ ቆመዋል። ቤልጅየም ስንገባ እና ፍተሻ አደረጉ። መታወቂያን አዩ፣ በል አሉ። ስለዚህ መንገዴን ቀጠልኩ፣ መጣው። እግዚአብሔር ትልቅ ነው። አሁንም እቀጥላለሁ። ቤልጅየሙ ስለገባው live ማስተላለፍ ስለማልችል ነው። ልክ እንደገባው ይለቃለሁ live ላይ።
ያስጎነበሳል፣ እግዚአብሔር ያነሳል፣
እግዚአብሔር ያነሳል።
የሰው ፍቅር ያልቃል፣ ያንተ ግን ይዘልቃል።
ያንተ ግን ይዘልቃል።
አንተው ነህ የኔ መታመኛ፣ አንተው ነህ የኔ መደገፊያ፣ አንተው ነህ የኔ መታመኛ፣ አንተው ነህ የኔ መደገፊያ።
እግዚአብሔር ትክክል ነው። ነገር ሁሉ ለበጎ ነው።
ማን ይፈራል እንባ ፈሶ፣ ይታበሳል ቀኑ ደርሶ። መታመኛው እግዚአብሔር ማረፊያውም ከጥላው ስር፣ በክፉ ቀናት ከጎኑ ሆኖለታል በዘመኑ። አንተው ነህ ጌታዬ መተማመኛዬ፣ አንተው ነህ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ። እንዳንተ መልካም ለሰው የሚራራ፣ የተወደደውን እርሶ የሚያኮራ አላገኘሁም እኔስ እስከ ዕድሜ ልክ። እወድሃለሁኝ አንተ ነህ የኔ አምላክ።
አንተው ነህ ጌታዬ
መተማመኛዬ፣ አንተው ነህ
ጌታዬ
መተማመኛዬ፣
ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ። ሻሎም፣ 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 ሻሎም ወገኖቼ፣ ወደ ዋናው ቁም ነገር እንመለስ። እግዚአብሔር ትልቅ ነው። እኔ ከእናንተ ተሽዬ አይደለም፣ ተሽዬ ተገኝቼ አይደለም። አጋጣሚ ሆኖ እግዚአብሔር በውስጤ ስላስቀመጠኝ ነው። እግዚአብሔር ትልቅ ነው። ይሄንን እግዚአብሔር እናመልከዋለን። ይሄንን እግዚአብሔርን እናመልከዋለን በመዝሙር። ጌታዬ መተማመኛዬ አንተ ነህ፣ ጌታዬ መተማመኛዬ፣
ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ፣
ጌታዬ መተማመኛዬ። እግዚአብሔር በአሁኑ ሰዓት ቤልጅየም ውስጥ ነኝ ያለሁት። ከኔዘርላንድ ወደ ቤልጅየም ገባው፣ ፍተሻውን አለፍኩኝ። ኬላ ማለፍ አይቻልም በምንም ተአምር፣ ከሌላ ሀገር ሰው አይገባም። እኔ ግን ቅድም እንዳሳያችሁ በመታወቂያ ነው የገባሁት። ምክንያቱም አስፈላጊ ስራ አለኝ። ወደ ስራ ቦታ ነው የሚሄደው። ስለዚህ እንደዚህ አይነት መረጃ ካልያዙ ማንኛውም ቦታ መግባት አይቻልም። ምክንያቱም ይሄን ማሳያችሁ እንድታምኑ ነው። ምክንያቱም እኔ አሁን የነበርኩት ኔዘርላንድ ነው። ከዛ ወደ ቤልጅየም አሁን ገብቻለሁ። እግዚአብሔር ትልቅ ነው። ስለዚህ እኔ ወደ ስራ ነው የምመጣው። ሳምንቱን በሙሉ ወደ ሆላንድ ተመልሼ ሄጄ ውጭ ያልወጣው ምግብ ልገዛ ከመውጣት ባሻገር walk እንኳን ውጭ ለማድረግ እየፈራው ነው ያለሁት። እግዚአብሔር ትልቅ ነውና እግዚአብሔር ይጋርዳል። ግን እኛም ደግሞ ፈርተናል። እግዚአብሔር ይሄንን ነገር ከኛ እንዲያነሳልን እንማጸን፣ ወደ እግዚአብሔር እንጩህ፣ መንግስታትንና ሐኪሞች ሙት እንከተል። ከዚህ ግን ትልቁ በእግዚአብሔር እንተማመን፣ እግዚአብሔር ደግሞ ያድናል። ቁጭ ባልንበት በቤታችን በማንኛውም ስፍራ ቢሆን እግዚአብሔርን እንጸልይ፣ እንማጸን፣ ይቅርታ እንጠይቅ። ወንድሜ፣ እህቴ፣ አባቴ፣ እናቴ ሁላችንን የሚያዋጣን በዛሬ ጊዜ ወደ እግዚአብሔር መውደቅ ነው። ምናልባት የአማርኛ accent ለእናንተ ላይገባችሁ ይችላል። ኢትዮጵያ ደግሞ ሀብታም ነችና ከሀብታሙ ሀገር ከአንዱ ክልል ነው የወጣሁት። ስለዚህ ምናልባት አማርኛ የኔ accent ለአንዳንዱ ግራ ሊገባ ይችላል። ግን እግዚአብሔር ደግሞ አስተርጓሚ አይፈልግም። ስለዚህ ለውድ ወገኖቼ ለኤርትራውያን፣ ለውድ ወንድሞቼ ለኢትዮጵያውያን የሚለው መልእክት ቢኖር በእግዚአብሔር እንታመን፣ እግዚአብሔር ያድናል። ይሄ እግዚአብሔር ከኛ ጋር እስካለ ምንም አንሆንም። ብንሞትም ብንኖርም ከእግዚአብሔር ጋር ነው። ይልቁን አንድ ነገር እናድርግ። በዕድሜያችን ዘመን በሕይወታችን ዘመን ሰውን ማስከፍተን ከሆነ ይቅር እንበል። ሰውን ካስከፋን ይቅርታ እንጠይቅ። ትልቁ ፍቅር ይቅርታ ነው። ስለዚህ ጎበዝ ወደ ልባችን እንመለስ። አንዳንድ ቦታ ላይ ያለው ኢትዮጵያ ውስጥ ሌላም አካባቢ በማስታወቂያ ላይ ፋሽን አድርጎታል እጅ መታጠብ። እጅ ብቻ አይደለም፣ ይሄን ነገር አምንበታለሁ። ንጽህና ምንጊዜም ለሰው ልጅ አስፈላጊ ነው። ነገር ግን ልባችንን ማጠብ አለብን፣ አእምሯችንን ማጠብ አለብን። ይመስላል ዛሬ ያለው ስልጣን ነገ የለም። ዛሬ ያለው ገንዘብ ነገ የለም። ካንተ ጋርም አይሄድም። ምንም በብረት ታጅበህ ቀብር ብትሄድ የአጃቢ ሁሉ ጥለው ብቻ ትቀራለህ። አፈር ወደ አፈር ይመለሳል። ነፍሴ በሰማይ ቦታ እንድታገኝ እግዚአብሔርን እመን፣ እንደ ግል አዳኝ አድርገህ ውሰድ። ስለተመቸን አይደለም። እኔ አልጋ በአልጋ ሆኖ አይደለም። እኔም የመጣው እግዚአብሔር ቤት በጭንቅ ዘመን ላይ ነው። ብዙ ነገር በዘመናችን አድርገን ሊሆን ይችላል። እግዚአብሔር ግን የማህሪ አምላክ ነውና ወደ እግዚአብሔር እንመለስ። ስለዚህ ይሄ የመጣው ኮሮና በሽታ ዛሬ ዓለም ላይ ያሉ ሁሉ የወጠኑት፣ ያሰቡት፣ ያቀዱት የመንግስታት የግለሰቦችም ሁሉ የልጅ አዋቂ ሁሉ ኮሮና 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 ይላል። ይሄን እግዚአብሔር ያመጣው አንድ ቦታ ሲናብ ምን ይላል? መጽሐፍ ቅዱስ ላይ ምን ይላል? ለማስተማር ነው ይላል። ሁሉም ለበጎ ነው ይላል። ለሁሉም ጊዜ አለው ይላል። እኔ በጥቂቱ ልንገራችሁ፣ ልሰብካችሁ አይደለም። እኔ ከማናችሁም በላይ አይደለሁም። ይሄን ነገር ስል ደግሞ ማንም church ወክዬ አይደለም፣ ማንንም ግለሰብ፣ ማንንም ማህበር ወይም ማንንም group ወክዬ አይደለም፣ እግዚአብሔርን ወክዬ ነው። አባቴን እግዚአብሔርን ግል አዳኝ አድርጌ ስለወሰድኩት እኔ ያገኘሁትን በረከት እናንተም እንድታገኙ ብዬ ነው። ስለዚህ እግዚአብሔር ታላቅ ነው። እግዚአብሔር ትልቅ ነው። እግዚአብሔርን የሚሳነው ነገር ምንም ነገር የለም። ወንድሞቼ፣ ይኸው ዛሬ አሁን እየነዳሁ ያለሁት ከኔዘርላንድ ወደ ቤልጅየም ብራሰልስ ዋና ከተማ ነው። ብራሰልስ የአውሮፓ መቀመጫ ዋና ነች። እኔ የምሰራው እዛ ነው። አንድ መኪና ግራና ቀኝ ከኔ ጎን ላይ የለም። የሚሄደው አገር አቋራጭ highway የሚባል መንገድ ላይ ነው። ነገር ግን እግዚአብሔር ይሄን ነገር ብቻዬን መንገድ ላይ ሲሄድ ከእናንተ ጋር የእግዚአብሔርን ቃል እርጭ አለኝ። በናዝሬቱ በጌታችን በኢየሱስ ክርስቶስ ሕያው ስምና ስልጣን ክፉ መንፈስ የተመታ ይሁን። 4 ዓመት ነዳሁት ይህን መንገድ ስራ ከጀመርኩ በኋላ። ነገር ግን ዛሬ ነው ለብቻዬ የተጓዝኩት። ንጉሥ ነኛ፣ የእግዚአብሔር ልጅ ንጉሥ ነኝ። ምክንያቱም የእግዚአብሔር ልጅ ነኝ። ምንም አይነካኝም። ሁሉም ፖሊሱም ሲያገኝ እለፍ አለኝ። ደብዳቤ ያሳየሁት። ለምን? የንጉሱን ደብዳቤ። ምክንያቱም ሸልሞኛላ፣ የጌታ ልጅ ነኛ። ጌታ ትልቅ ነውና እኔ ያገኘሁትን ጌታን አገኙ። እመሰክራለሁ። እግዚአብሔር ያድናል። እህቴ፣ እግዚአብሔር ያድናል ወንድም። ወደ እግዚአብሔር መስመር እንመለስ። ክፉን አንመኝ። አንተ ከሕይወት፣ አንቺ ከሕይወትሽ፣ ሁላችንም ቅንጣት ያክል በእጃችን ያለ ነገር የለም። የወጠርነው ያሰርነው ሁሉ ዛሬ በአጠቃላይ ኮሮና ኮሮና አለ፣ ቀረ፣ ተረሳ። ሰው ነን፣ ሰው ከንቱ። ይህን ከንቱ መሆናችን አውቀን ከአፈር የተፈጠረ ያ ስጋ ወደ አፈር እንዲመለስ የአዳምና የሔዋን ልጆች ሁላችንም ወደ እግዚአብሔር እንማጸን። ከአባታችን ከአዳም የወረስነው ሞት ምንጊዜም አይቀርም። ኮሮናም ገደለ፣ ሌላ ነገርም ገደለ። ሞት ሞት ነው። ያን ሰዓት በፈጣሪ ዘንድ ቦታ እንድናጣ ሁላችንም እስኪ ወደ እግዚአብሔር እንማጸን፣ ይቅርታ እንጠይቅ፣ ለእግዚአብሔር እጅ እንስጥ። ስለዚህ ይኸውላችሁ እግዚአብሔር ትልቅ ነው። እንቆፍራለን፣ አንዱ አንዱን ለማጥፋት እንተጋለን፣ እንቀናለን። ጎበዝ፣ በስጋ አንመካ፣ በስልጣን አንመካ። ሁሉም እዚሁ ምድር ላይ ቀሪ ነው። ስለዚህ እግዚአብሔር የምሕረት አምላክ ነውና ጌታ እግዚአብሔር ምሕረት እንዲያደርግልን እኔ እማጸናችኋለሁ። እግዚአብሔር ይቅርታ እንዲያደርገን፣ እግዚአብሔር ደግሞ ታማኝ ስለሆነ ይህን ታማኝ አምላክ ስለያዝን እኔ ደግሞ ስለማውቀው በእግዚአብሔር ምሕረት አግኝቻለሁ። እንደኔ ኃጢአተኛ ሰው አልነበረም። እንደኔ ክፉ ሰው አልነበረም። ያ ሁሉ ኃጢአቴን ሽሮ እግዚአብሔር እቅፍ ውስጥ አገባኝ። ዓለም ተነስቶብኝ ነበረ። ዓለም ተነቃንቆ ነበረ። በሚዲያ ላይ ማስታወቂያ ሆኜ ነበረ። በአንድ በኩል በደጉ፣ በአንድ በኩል በክፉ። ግን ክፉዎች እግዚአብሔርን፣ አንድ እግዚአብሔርን ያዝኩ፣ እሱ መከታ ሆነ፣ አሻገረኝ። ዛሬ ደግሞ ለዚህ ድል አበቃኝ። ሁሉም እንደ አይጥ ተቀብሮ ቤት ባለበት ሰዓት ላይ እኔ ብቻ መንገድ ላይ ይሄው ብዬ አድርጌ ወደ ስራ እንዲሄድ እግዚአብሔር አደረገኝ። ጠላት ግን የፈለገው ለመግደል፣ ጠላት የፈለገው ለማሳበድ፣ ጠላት የፈለገው እኔ ወድቄ ለማየት ነበረ።
እግዚአብሔር ይዣለሁ። ሁል ጊዜ የምለው መዝሙር አለ። ሰይጣን ተስፋ ቁረጥ፣ ብወድቅ እነሳለሁ፣ በአምላኬ በኢየሱስ ቅጥሩን እሰብራለሁ እያልኩኝ ይኸው ሰበርኩ። በናዝሬቱ በጌታችን በኢየሱስ ክርስቶስ ኢየሱስ ስም እናንተ ጋም ያለው ክፉ ነገር የሚከታተላችሁ ልጆቻችሁን፣ እናንተን፣ ቤታችሁን በክፉ የሚያይ ሁሉ በኢየሱስ ክርስቶስ ኢየሱስ ስም ቅስሙ ይሰበር። አሁንም ቢሆን የኔ አባት ይሰማል። አይምሰላችሁ፣ የሞኝ ጸሎት ይሰማል። እኔ እግዚአብሔር ከወደደኝ ዓለም ብጠላኝ ግድ የለኝም። እግዚአብሔር እቅፍ ውስጥ ካስገባኝ፣ እግዚአብሔር ልጄ ነህ ብሎ ከተቀበለኝ ዓለም ብጠላኝ እኔ ግድ አይለኝም። ስለዚህ እግዚአብሔር ትልቅ ነው። እግዚአብሔር ኃያል ነው። እግዚአብሔር አዳኝ ነው። ስለዚህ እግዚአብሔር አዳነኝ፣ አወጣኝ። እኔን ያዳነ እግዚአብሔር ለእናንተ ይድረስላችሁ። ምናልባት በተለያየ ችግር ውስጥ ያላችሁ፣ በበሽታ፣ በተለያየ ሁኔታ ውስጥ ያላችሁ፣ ከሁኔታ በላይ የሆነ እግዚአብሔር ለእናንተ እኔ መልእክት አለኝ። እግዚአብሔር ይረዳችኋል። እግዚአብሔር ይርዳችሁ። ስለዚህ ቀላል አይደለም ወገኖቼ፣ እያለፍን ያለው ህይወት የመከራ ህይወት ነው። ምናልባት አውሮፓ ስላለን ለእኛ ሁሉ ነገር አልጋ ባልጋ የሆነ አይደለም። አውሮፓ፣ ይቅርታ፣ አውሮፓ ስላልኩት አውሮፓ ስላለሁት ነው። ህይወት እግዚአብሔር የፈጠራት ነፍስ እግዚአብሔር እስከሚወስድ ድረስ በምድር ላይ ብዙ መከራን ታልፋለች። ነገር ግን መከራን የሚያሻግር እግዚአብሔር አለ። ያ እግዚአብሔር ከኔና ከአንቺ ጋር አለ። ያ እግዚአብሔር ከሁላችንም ጋር አለ። ስለዚህ ስሙን የጠራ ያፈረ የለም። እኔ ስሙን ጠራው፣ ተፈወስኩ። ስሙን ጠራው፣ ዳንኩ። ስሙን ጠራው፣ ሰው ሆንኩ። ስሙን ጠራው፣ ትልቅ ሰው ሆንኩኝ። ሃሌሉያ። ስለዚህ ምንጊዜም ቢሆን አእምሮዬ ላይ ያለው በጎ ነገር ነው። ስለዚህ ይሄን አድርጌ እንዲህ አደረገኝ፣ ይሄን አድርጎ እንዲህ አደረገኝ አትበል ወገን። እግዚአብሔር ለአንተ የሚያዘጋጀው አለ። እግዚአብሔርን በቅን ልቦና ጠይቅ፣ ይሰጥሃል። አንኳኳ፣ ይከፍትልሃል። እግዚአብሔር ደግሞ አንተ ደግሞ ሰው ጸልይ አትበል፣ ሰው ምጸልይልህ ግን አንተ ራስህ ጸልይ። ምክንያቱም ልጄ ነህ ብሎሃል። ልጅ አባቱን ቀጥታ እንጂ በሰው አይጠይቅም። የንጉሱ ልጅ በንጉስ ጸሐፊው በኩል አይጠይቅም። አባቱ ነውና ንጉሱ ቀጥታ ነው የሚጠራው። እግዚአብሔር ልጆቼ ናችሁ፣ ልጄ ነህ፣ ልጄ ነሽ ብሎ ስላለሽ፣ ልጄ ነህ ብሎ ስላለህ አንተ የፈጠረህን አባትህን እግዚአብሔርን አባትህ ሆይ ብለህ ጥራ ጠዋትና ማታ። ያ አባት ደግሞ አያሳፍርሽም፣ አያሳፍርህም። ስለዚህ እግዚአብሔር ትልቅ ነው። እግዚአብሔር ታማኝ ነው። እግዚአብሔር ሰው አይደለም ሐሳቡን ልለወጥልህ። እግዚአብሔር condition አያይም። ስለዚህ ወንድሞቼ፣ እህቶቼ፣ ወገኖቼ፣ ይሄን ነገር የምታዳምጡ ሁሉ እኔ በመንገዴ ለብቻዬ ስሄድ ሁሉም ሰው ተደብቆ ቤቱ በገባበት የግድ እንጀራ ሆኖ ወደ ስራ ሲሄድ ለእናንተ ይሄን መልእክት እንዳስተላልፍና አስተላልፌ እንዳስቀምጥ እግዚአብሔር ስለነገረኝ ነው። በውስጥ ያለውን ላካፍላችሁ ነው። ሁላችንም ቢሆን የራሳችንን ችግር፣ ሁላችንም ቢሆን የራሳችንን ነገር አለ። ግን አንድ ነገር አለ። እግዚአብሔር ግን ካለን ነገር፣ ካለ ነገርሽ፣ ካለ ሁሉ ነገር እግዚአብሔር የበላይ ነው። እግዚአብሔር ጋር ቁልፉ አለ። ይሄ ቁልፍ ምንድን ነው? ኢየሱስ ነው። ኢየሱስን ደግሞ ተቀበል። ኢየሱስን እመን። ኢየሱስ አዳኝ ብለህ ከተቀበልክ ያ ያዳነ የተቀበልከው አምላክ አያሳፍርሽም፣ አያሳፍርም። በኢየሱስ ክርስቶስ ኢየሱስ ስም አሁንም አታፍርም። አታፍርምና አትደንግጭ አለሽ። አታፍርምና አትደንግጥ ያለ እግዚአብሔር አሁንም ቢሆን ጌታን እግዚአብሔርን ከተቀበልክ፣ ጌታን እግዚአብሔር አዳኝ ብለህ አድርገህ አባቴ ብለህ ከተቀበልክና ከወደደክ፣ በስሙ ከተጠመቅክ፣ ያ እግዚአብሔር ከገባህበት ሁሉ ጉድጓድ ያወጣሃል። አሜን። እግዚአብሔር ለእኔ ላንቺ መልካም ነው። ስለዚህ እኔ የምላችሁ ነገር ምንድን ነው? ይሄ ኮሮና በሽታ መጥቷል ተባለ። ኮሮና በሽታ በእውነቱ ነገር ጥሩ ነው፣ መንቀፍ አይደለም። መጀመሪያ በዓለም ጤና ድርጅት ነው እጅ ታጠቡ የተባለው። አሁን ወደ ቀበሌ ደርሷል፣ ወደ መንደርም ወደ ግለሰብ ደርሷል። እንደ ፋሽንም ተቆጥሮ በየፌስቡኩ ላይ እጅ መታጠብን ፎቶ የተነሱ ይለጥፋሉ። እጅ መታጠብ ጥሩ ነው፣ ግን ትልቁ ነገር ረስታችኋል። ወደ እግዚአብሔር ልባችሁን እጠቡ፣ አእምሯችሁን እጠቡ። እግዚአብሔር ደግሞ የማንም ዕዳ አይደለም። እግዚአብሔር ይችላል። ይሄ መዝሙር ጋብዣችኋለሁ።
ከላይ የሆነ እሱ ከሁሉ በላይ ነው። ስልጣን አለቅነት ሁሉ በእጁ ነው። የኃያላን ኃያል የነገሥታት ንጉሥ፣ ሁሉን ያደርግ ዘንድ ይችላል ኢየሱስ፣ ኢየሱስ። ሁሉን ያደርግ ዘንድ ይችላል ኢየሱስ። አይችልም አልልም፣ እግዚአብሔር ይችላል። አዎ ይችላል፣ አዎ ይችላል። አይሰራም አልልም፣ ዛሬም ይሰራል። አዎ ይሰራል፣ አዎ ይሰራል። አይችልም አልልም፣ እግዚአብሔር ይችላል። አዎ ይችላል፣ አዎ ይችላል። አይሰራም አልልም፣ ዛሬም ይሰራል። አዎ ይሰራል፣ አዎ ይሰራል። አዎ ይሰራል፣ አዎ ይሰራል። ዛሬም ይችላል፣ አዎ ይችላል፣ ዛሬም ይሰራል፣ አዎ ይችላል።
ሃሌሉያ! እግዚአብሔር ይችላል። እግዚአብሔርን የሚሳነው ነገር የለም።
በሞትና በሕይወት መሃል ጣልቃ ገብቶ አየሁት ጌታዬ ታሪክን ገልብጦ። አይችልም አልልም፣ ሲችል አይቻለሁ። ዘላለማዊ አምላክ ጌታ ኤልሻዳይ።
ሃሌሉያ!
ሻዳይ ነው። ዘላለማዊ አምላክ ጌታ ኤልሻዳይ ነው። አይችልም አልልም፣ እግዚአብሔር ይችላል። አዎ ይችላል፣ አዎ ይችላል። አይሰራም አልልም፣ ዛሬም ይሰራል። አዎ ይሰራል፣ አዎ ይሰራል። አይችልም አልልም፣ እግዚአብሔር ይችላል። አዎ ይችላል፣ አዎ ይችላል። አይሰራም አልልም፣ ዛሬም ይሰራል። አዎ ይሰራል፣ አዎ ይሰራል። አዎ ይሰራል፣ አዎ ይሰራል። ዛሬም ይችላል፣ አዎ ይችላል፣ ዛሬም ይሰራል፣ ይችላል።
ጎበዝ፣ በግብዝና ወራት አስብ ይላል ቃሉ። ሳይመሽብን ወደ እግዚአብሔር እንመለስ። በእግዚአብሔርም ቤት ያለን ሰዎች ምኑ ዝግጁ ነን ለይቅርታ? እውነት ነው ወይ ወይስ በየሳምንቱ መመላለስ ነው? ለወንድምሽ ለእህት ለእህታችሁ ለወንድማችሁ ይቅርታ ካላደረጋችሁ፣ ይቅርታን እግዚአብሔር ፍቅር ነው። የእግዚአብሔር ፍቅርን ካላሳያችሁት ዝም ብሎ መመላለስ ባህል ነው የሚሆነው። ስለዚህ እግዚአብሔር ይችላል። የመጣው ነገር ይመልሳል። ወደ ይቅርታ እንመለስ። ትላንት የሰራው እግዚአብሔር፣ ትላንት ያደረገው እግዚአብሔር ዛሬም አለ። ስለዚህ ወደ እግዚአብሔር እንመለስ፣ ወደ እግዚአብሔር እንጠጋ፣ ወደ እግዚአብሔር አእምሯችንን እናዙር። አእምሮ የሰጠን እግዚአብሔር እንድናስብ ነው። እግዚአብሔር ደግሞ ከሁሉ በላይ ነው። በችግርሽ መሃል፣ በችግርህ መሃል ጣልቃ ይገባል ጌታ። ከእግዚአብሔር የሚደበቅ ነገር የለምና፣ ለእግዚአብሔር የሚሰራው ነገር የለምና። ስለዚህ እግዚአብሔርን እንደ ግል አዳኝ አድርገን እንውሰድ። ሁል ጊዜ እኔ የሚመጣው በአእምሮ ላይ የሚመጣው እግዚአብሔር ለእግዚአብሔር መመስከር ነው። ይኸው አሁን እኔ ከአንትወርፐን አልፌያለሁ። አንትወርፐን ማለት ትልቋ ሁለተኛ ከተማ ነች በብራሰልስ እና በማን ነው በበልጅየም ላይ ሁለተኛው ከተማ ነች። ግን አንድ ሰው መንገድ ላይ የለም። ይሄ ሁሉ ሰው ጠፍቶ አይደለም፣ ግን ለዚሁ ፈርቶ ተቀምጠው ነው። ስለዚህ እግዚአብሔር ኢየሱስ ክርስቶስ ባለንበት ቦታ እጁን ይዘርጋልን። እግዚአብሔር ይሄን እንድመልስልን እኔ እማጸናለሁ። እግዚአብሔር ሆይ፣ ኢየሱስ ክርስቶስ ሆይ፣ አንተ ትልቅ አምላክ ነህና የሕዝብህን ጸሎት ስማ። የሕዝብህን ጸሎት ስማ። የሕዝባችንን ጸሎት ስማ። ሕዝብህ እጁን ዘርግተው ይጸልያል። እግዚአብሔር ሆይ ይላል። አንተ ስማ። ቅዱስና ኃያል የሆንክ እግዚአብሔር ሆይ፣ እኔ እጸልያለሁ በናዝሬቱ በጌታችን በኢየሱስ ክርስቶስ ሕያው ስምና ስልጣን ይሄ ክፉ መንፈስ የተመታ ይሁን። ዓለምን ያዳረሰ፣ ዓለምን ያስጨነቀ፣ ልጆቻችንን እኛንም ጭምር ያስጨነቀን፣ ንጉሥ የለም፣ መንግስት የለም፣ ትልቅ የለም፣ ትንሽ የለም። ዛሬ ሁሉም ተጨንቋል። ቁልፉ ያለው አንተ ጋር ብቻ ነው። አንተና አንተ ጋር ብቻ ነው። እግዚአብሔር ሆይ በቃ በለን። እኔ ጸልያለሁ። እግዚአብሔር ሆይ፣ እኔ እማጸናሃለሁ። እግዚአብሔር ሆይ፣ ለሕዝብ በቃ በል፣ በቃ በል። ጌታ አምላኬ ሆይ፣ ሁሉ ነገር ባንተ ነው። ሁሉ ነገር ባንተ ነው። አንተን የሚሳን ነገር የለምና በናዝሬቱ በጌታችን በኢየሱስ ክርስቶስ ሕያው ስም፣ ኦ ኢየሱስ ጌታ ነው። እግዚአብሔር ሆይ፣ አንተ ወደ ሕዝብ እጅህን ዘርጋ። ሕዝብ ይጮሃል፣ አድምጣቸው። እግዚአብሔር ይሄንን ንቀል። አባቴ ሆይ፣ ይቅርታ፣ የካሜራ ጥራት ቢኖርም እየነዳው ነኝ። ሁለት ደግሞ ድልድይ ውስጥ ገብቼ ነው። ወደ 1 ኪሎ ሜትር ተኩል ያለ ድልድይ አለ። እሱን እያቋረጥኩ ያለው ስለዚህ ነው።
ጌታዬ ባለውለታዬ፣ ጌታዬ ባለውለታዬ፣ ጌታዬ ባለውለታዬ፣ ጌታዬ ባለውለታዬ፣
ባለውለታዬ፣ ጌታዬ ባለውለታዬ፣ ጌታዬ ባለውለታዬ፣ ጌታዬ ባለውለታዬ።
መከራ በዝቶብኝ ጌታ ከሱ ጋር የለም አሉኝ። ድቅድቅ ጨለማ የሚያነጋ
እግዚአብሔር አለ ከኔ ጋር።
መከራ በዝቶብኝ
እግዚአብሔር አለ ከአንቺ ጋር።
ጌታ ጥሎታል ብለው አሉኝ። ድቅድቅ ጨለማ የሚያነጋ እግዚአብሔር አለ ከኔ ጋር። እግዚአብሔር አለ
ሃሌሉያ። ወገኖቼ፣ ወገኖቼ፣ ምናልባት እሱ ምንድን ነው? ነብይ ነው ወይ? እሱ ምንድን ነው? ፓስተር ነው ወይ ልትሉ ትችላላችሁ። እኛ እናውቀው ወይ? እናንተ የምታውቁት አለማየሁ አይደለሁም። እኔ አሁን የጌታ ልጅ ነኝ። የትላንትናው አይደለሁም። ተለውጫለሁ። ተለወጡ። እግዚአብሔር ትልቅ ነው። እኔ አውቃለሁ። ምንም ፈተና ብኖር ከጨለማ የወጣው ሰው ነኝ። እግዚአብሔር ነው የከፈተልኝ። ለእኔ የደረሰው እግዚአብሔር ለእናንተ ይድረስ። ዛሬ ምንም ባይኖረኝም፣ የያዝኩት ሁሉ ብጠፋ፣ የወለድኩት ብከዳ፣ ያበላሁት ከእጄ የጠጣ የበላም ብከዳ፣ እግዚአብሔር ግን ከኔ ጋር አለ። ከኔ ጋር ያለው አምላክ ከሁሉ ይበልጣልና እኔ ግን ደስተኛ ነኝ። ሃሌሉያ። ለዚህ ነው ምንድነው በሽታ? ምንድነው ኮሮና? እግዚአብሔር ካለ ከኔ ጋር እሱ ያለው ይሁን ብዬ ተቀብዬዋለሁ። ስለዚህ ጥንቃቄ አታርጉ አልልም። ሐኪሞችን ተከታተሉ፣ ሁኔታዎችን፣ ዜናዎችን አድምጡ። ግን ሞት ብቻ አትቁጠሩ። እኛ ገና ሲገባ ከአንድ ጀመርን። ቻይና ገባ፣ ኢታሊ ገባ፣ ፈረንሳይ ገባ፣ እንግሊዝ ገባ ያልን ቤልጅየም ገባ፣ ሆላንድ ገባ፣ አሜሪካ ገባ። አይ አገራችን ደግሞ እግዚአብሔር ስለማታምን፣ ይቅርታ፣ አገራችን እግዚአብሔርን ስለምታምን ወደ ኢትዮጵያ አይጠጋም ፎከርን። ከዛ በኋላ አንድ ጃፓናዊ ያመጣ ተባለ፣ ሁለት ሶስት ተባለ። እግዚአብሔር ግን ትልቅ ነውና ይሄ የትም ቦታ የሚደርሰው ክፉ መንፈስ ነውና ይሄን ክፉ መንፈስ በኢየሱስ ክርስቶስ ሕያው ስም ይመታ። ስለዚህ ወገኖቼ አንድ ልብ ሆነን ወደ እግዚአብሔር እንጩህ። እግዚአብሔር አዳኝ ነው። እግዚአብሔር ትልቅ ነው። እግዚአብሔርን የሚሳነው ነገር የለምና ወደ እግዚአብሔር እንጸልይ። እግዚአብሔር ይባርካችሁ። አሁንም እላለሁ፣ ቃሉ ይላል፣ ያመነ የተጠመቀ ይድናል ይላል። ስለዚህ እግዚአብሔርን የግል አዳኝ አድርጋችሁ ያልተቀበላችሁ ተቀበሉ። የተቀበላችሁ ግን ይቅርታን ልመዱ፣ ይቅር በሉ። እናንተም ይቅር በለኝ እግዚአብሔራችሁ ወደ እግዚአብሔር ዘንድ ተማጸኑ። ጊዜው የይቅርታ ጊዜ ነው። እግዚአብሔር መቼ እንደሚመጣ አናውቁም። በበርሽ ላይ ቆሟል። እግዚአብሔር በበርህ ላይ ቆሟልና እግዚአብሔርን እንደ ግል አዳኝ አድርገህ ያልተቀበልክ ያልተቀበልሽ ወንድም፣ እህት፣ አባት፣ እናት ተቀበይ። በማንም እግዚአብሔር አምላክ እኔ ብቻ ነኝ ከኔ ሌላ ማንም የለም ብሏልና ያም ደግሞ ኢየሱስ ክርስቶስ ነው። ክርስቶስን እንደ ግል አዳኝ አድርጎ ያመነ የተጠመቀ በስሙ ይድናል። እኔ አይደለሁም ቃሉ ይላል። እግዚአብሔር ይልሻል፣ እግዚአብሔር ይልሃል። ጌታ ይባርካችሁ። በሌላ ጊዜ እስከምንገናኝ በኢየሱስ ክርስቶስ ሕያው ስም እግዚአብሔር ይጠብቃችሁ፣ ያብዛችሁ። ምድርን ሙሉ ከመጣው ክፉ ነገር ሁሉ በኢየሱስ ክርስቶስ ሕያው ስም ይነሳ። አሜን።